ጎረምሳ፣ ምንድን ነው ደግሞ ያዝከው? ምንድን ነው የተሸከምከው?
ድስት አመጣሁልሽ ለአንቺ።
ለእኔ እንዴ? ለምን? እኔ እኮ ድስት አልፈልግም፣ ድስት አልፈልግም። እሺ።
አይደለም፣ ትናንትና እናቴና ጎረቤት አንድ ላይ ቡና ሲጠጡ እቺ አንቺን ማለት ነው፣ እቺ ሰብለ እስካሁን ያላገባችው ስላልበሰለች ነው። መብሰል ይቀራታል። ገና ናት፣ ገና ናት፣ አልበሰለችም። እሱ አዎ ሲሉ ሰማውና እኔ ደግሞ አንቺ እንድትበስይ ትልቅ ድስት አመጣሁልሽ። ትልቅ ድስት ለአንቺ።
አልፈልግም። እሺ በቃ አልፈልግም። ተወኝ ተወኝ፣ በቃ አልፈልግም። እስቲ ወደዛ አድርገው፣ ወደዛ አድርገው እኮ ነው የምልህ። እንዴ አልፈልግም በቃ። እንዴ እኔ እዚህ ሰፈር እንደው መኖር አቃተኝ እኮ።
አይዞሽ እሺ።
ምን ይሻለኛል? እንደው እዚህ ሰፈር አላስኖር አሉኝ እኮ። ብለው ብለው ደግሞ አልበሰለችም።
በቃ አንቺ እንደውም ቤት ድስቱን ውሰጂና ቤት ግቢና ውሃ ውስጥ አድርገሽ ውስጡ ገብተሽ ቶሎ ብሰይ። ከዛን እነሱን አናጃቸው። ከዛ እነሱ ይናደዱ።
አልገባም። እሺ ተው በቃ።
ቶሎ ብሰይ፣ አንቺ እዚህ ቶሎ ብሰይ በቃ።
የት ልሂድ እንደው የት ልሂድ? በቃ እኔ እንዴ እንደው አላስኖር አሉኝ እኮ።
አይዞሽ በቃ።
ምንድን ነው የሚሻለኝ እንዴ? ምንድን ነው? በቃ ሂድ ተው በቃ እኔ እንደው ኧረ ወይኔ።
ስማ።
አንተ ደንባራ፣ ለዚህ ልብ ነው አይደል?
ይሄ ኮቴም የለህም እንዴ አንተ?
አንተ መቼ ነው የማትከሰሰው? መቼ ነው ግን የምትሻሻለው? መቼ ነው ህግ የምታከብረው?
ስራ እየጠበቅኩ ነው፣ ስራ እስከሚገባልኝ። እንዴ ምንም አላጠፋሁም። ዳሬን ይዤ ነው የቆምኩት። ምንም አላደረኩም።
ሲነዳ ብቻ እኮ አይደለም ጥፋት ብጠፋ። አሁን ይሄ የአባት መሬት ነው ምንድን ነው እዚህ ጋር የምታቆመው? ምልክት አይታየም?
መቼ ተከላችሁት ደግሞ? ትላንትና ቆሜ አይደል እንደዚህ ጋር እየሰራ የነበረው?
እና ትላንትና የነበረ ህግ ዛሬ አለ ማለት ነው? እኔ እዚህ አንተ አሁን አንተ ምን ጀብቀት?
ኧረ እባክሽ በቃ ያው ጓደኝነቱም አለ አይደለ? በቃ ዝም ብለሽ ዛሬ አንቺ ቅጭኛ።
አንተ ለእኔ ጉቦ ምዬ ነው እኮ የጀመርኩት ይሄን ስራ ነግሬሃለሁ ባለፈው።
አይሻል?
እንዲህ አይነት ነገር አልወድም እኔ። ያዝ ያዝ። እዚህ ጋር ደግሜ እንዳላገኝህ እቀጣሃለሁ ድጋሚ።
ወዴት ነው የምትሄደው? አምጣ ጉቦን።
100 ብር ሰጥቶ ጉቦ ሰጠ ይላል እንዴ? የሻይ እንኳን የማየው።
ወይኔ ስልኬን ነጠቀኝ እኮ፣ ተከተለው እንጂ።
እሺ ቆይ አንዴ። ሰላም guys፣ የጓደኛዬን የተሰረቀውን ስልኳን ለማስመለስ get ready with me። በመጀመሪያ ምንድነው የምናደርገው? ሽቶ እንቀባለን ማለት ነው። ምንድነው የምናደርገው? Nice nice፣ lotion መቀባት አለብን ማለት ነው። እንደምታዩት ነው guys። ይኸው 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 እቺ መነጽር እናረጋለን ማለት ከዛ በኋላ ጃኬት እናረጋለን፣ ዘነጥ ዘነጥ እናረጋለን። Let's go፣ ስልኳን እናስመልስላት።
ይብላኝ ላንተ እሺ፣ እንደ chick ለምጥሞንሞ ነው። እኔ እንኳን ስልኬን ተቀበልኩ። ቀሚስ ልበስ እሺ።
አረ ወገን ምንድን ነው እንዴ? ታጠቡ እንጂ ታጠቡ፣ እንታጠብ፣ ለቅለቅ በሉ። አባይ የኛ፣ ጣና የኛ፣ ዋቢ ሸበሌ ገና ወንዙ የኛ፣ ግድቡ የኛ፣ ምንድን ነው? እንታጠብ እንጂ ማለት upstair ም downstair ም አንደኛ ፎቅ ሁለተኛ ፎቅ የሰውነት ክፍል አልጠቅስም፣ ሁሉንም ታጠቡ እባካችሁ። ማለት ሌላ ታሪክ ነው፣ ማለት ሌላ ታሪክ ነው። ዛሬ ያጋጠመኝ ነገር ሌላ ታሪክ ነው። Somebody has to say it፣ እኔ እለዋለሁ። ታጠቡ፣ እንታጠብ። ምግብ ስትበሉ ብቻ እጃችሁን አይደለም መታጠብ ያለባችሁ፣ ታጠቡ። በቃ ማለት ዘመቻ መታጠብ በቃ please no more ታጠቡ ማለት እባካችሁ ታጠቡ እባካችሁ። Thank you።
አንተ አይታታላችሁ እንጂ እንዴት ነው? ደህና ነህ?
ወይኔ በላ፣ ወይኔ አብሪሉ።
እንሩጥ እንሩጥ።
አይሻልም?
እስቲ
በኋላ እነግርሃለሁ ስለ ማንነቷ።
ወደፊት ወደፊት።
እሺ፣ ዳር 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 አይደለም፣ አንተ እጅህን አታሳያት። ዳር ዳር ሆነሽ አንድ ሁለት እንደዚህ እንደዚህ ነው።
አይ በቃ እውነት ታይናለች። እባክህ
ገና ነች፣ የተረገመች ነች።
እንጋፈጣት።
እንጋፈጣት ነው።
በቃ እንሂድ።
ኧረ እኔ ምንም አላማረችኝ።
ታውቃታለህ? ራስህ አንዴ አስሮጥከኝ እኔ ምን አውቃታለሁ? እኔም እኮ አላውቃትም እኮ ዝም
ልቀቁኝ እናንተ አናግረዋለሁ።
አንተ ተኝተሃል እንዴ? ተኝተሃል እንዴ? ተኝተሃል እንዴ?
ከዚህ በላይ ምን ልሆንልህ? ሬሳ ነው የምትጠብቀው? አንተ መቼ ነው የምትማረው?
እኔ እኮ ያልተኛ መስሎኝ ነው።
ኧረ ሰልፍ አለ።
ተረጋጉ። አንተ መሀይም ነህ እንዴ? ሰልፍ አታይም? አልተማርክም እንዴ? በቃ አንዴ ገብቷል። በቃ ገብቷል። ዝም በይ አንቺ ደግሞ አታሽቀብጪ።
እንትን ውስጥ እግሬ ላይ እንደው ኪንታሮት ነገር ውስጥ እንደው መፍትሄ ካለ እንደው
መፍትሄ ስማ፣ መፍትሄ ራሱ ጋር ነው የመጣው። ተሰማ ጋር ነው የመጣው። ተሴ ተሰማ አንተን ያልሰማ ተግማማ።
አልግማማም፣ እሰማሃለሁ።
ትሰማኛለህ? በጣም ጥሩ።
እንደው መፍትሄ
በጣም ጥሩ። መፍትሄው ልንገርህ፣ ውስጥ እግር ላይ ኪንታሮት 2 ሳምንት 3 ሳምንት ሆኖታል። ጥሩ መፍትሄ ትፈወሳለህ። ምን ታደርጋለህ መሰለህ? እዛኛው 3 ቁጥር ይታያል። እዛ ትገባለህ። ከቁርጭምጭሚት ይጀምራሉ፣ ይቆርጡታል።
ይቆረጥ
ትድናለህ፣ ትድናለህ። ምንም ማለት ምንም ማለት ግብ አስገቡት። ይቆረጥ ይቆረጥ። በቃ በቃ።
ጋሽ ተሰማ እንዴት ነህ? እንዲህ ሲቆርጥ አሁን እንደው መድኃኒቱን እየሰራ አይመስልም። ስማ፣
ለምንድን ነው እንደዚህ አይነት አህያ የምታስገቡብኝ? ምን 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 ሆንክ?
አህያውስ አንተ ባለፈው ወንድሜን ላሽ በልቶት የሰጠህ መድኃኒት ይኸው ፍንግል አደረገው እስከ መጨረሻ።
ደህና አይደለ? ደህና አይደለ?
ምን አባህ ይድናል ሞታ እያልኩህ እኮ ነው።
ታዲያ አሁን ሬሳ ማድረቂያ ፈልገህ ነው የመጣው ወይስ?
ወይኔ ወይኔ አንተ ጉድ ገና አያልቅም እኮ።
ማለት ምንድን ነው? ምን ለጸብ ነው የመጣው?
ምን አባ ለጸብ ሰውየውን ምን አለ?
ለጸብ ነው የመጣው?
ኑስኪ እንዴ ኑስኪ ኑስኪ
እንዴ ማዘር እንዴ በበራ እንደሚዘሉት ማዘር እንዴ ኧረ አንተ በእናትህ ኧረ አደረከን በእናትህ እኛን ሸውደህ ልገባ ነው?
የማን ጎረምሳው ሸውደህ ልገባ?
እዚህ ተማሪዎች አሉ ኬጂዎች።
ኧረ ምን ፈጣጣ ነው በእናታችሁ። ይሄ KG ትምህርት ቤት ነው። ያንተ እኩዮች እዚህ አይደለም ያሉት።
ጀለሶች ናቸው። ማረ ትናንሽ ልጆች ናቸው። አንተ ትልቅ ሰው አይደለ እንዴ? አንተ ያማል እንዴ?
ደግሞ ምንድን ነው የያዘው?
25 እና 35 ቁጥር ሲቀረኝ ተማሪ ጋር ነው ገንዘብ ያለው የሚለው ሀሳብ ጭንቅላቴ ላይ መጣ። መጣሁኝ።
ቦጭ ቦጭ ልታጫውት።
ኧረ ተው በእናትህ አንተ ሰውዬ፣ ኧረ ተው በእናትህ፣ ኧረ ተው በእናትህ፣ ኧረ ተው።
አይደለም ይሄ ልክ አይደለም። ኳምባላ ኳምባላ ሰማኸኝ? እዚህ ግቢ እኔ ታላቄ ነህ ብዬ ነው ማልመታ። አንተ ሽማግሌ አይደለ እንዴ? ለምን ክብርህን አትጠብቅም? በዚህ በስተርጅና አርፈህ ለምን አትቀመጥም?
በቃ እዛው ቤት ቤት እናስተምራለን እንዳትመጣ አንተ። እሺ።
ይሄ ደግሞ አስተያየት ነው ራሱ።
ሂድ።
ቀን ለመንኩ እምቢ አልከኝ፣ ማታ ለመንኩ እምቢ አልከኝ። ይኸው ሰዓት ቀይሬ የለመንኩ ነው። እንደው ግራ ጎኔን ባሰጠኝ እንኳን ግራ የምታጋባኝን ለእኔ ታጣለህ።
አባዬ አሁን እማዬን አውርቻት ነበረ። የነገረችኝ ነገር እውነት ነው? አንተና እማዬ ተፋታችሁ?
አዎ።
ለምን?
እናት ሀብታም ሰው ወዳ ጥላን ሄዳለች። ከአሁን በኋላ ለዚህ ቤት ያለነው እኔ እናንተ ብቻ ነን።
እንዴት እንደዚህ ታደርጋለች?
ምን ታደርገዋለህ? ህይወት እንደዚህ ነው።
አታስብ አባ፣ ብዙ መከራ ተወጥተሃል። ይህንንም መከራ ማለፍ ትችላለህ።
አዎ ልጄ፣ እኔ እናንተ እናልፈዋለን።
ታልፈዋለህ። እኔ ከእናቴ ጋር ልኖር ነው።
ሽንት ቤት ቆንጆ ስጦታ አስቀምጬልሻለሁ። ሂጂና check አድርጊው። ሽንት ቤት ለምን አስቀመጥከው? ሂጂና check አድርጊው አቦ። እሺ ቆይ።
A few moments later.
ስጦታ የት አለ? እና ደግሞ ሽንት ቤቱን ለምንድነው flush አላደረግከው? ስጦታው እኮ እሱ ነው።
ነው። በተደጋጋሚ የሚጠፋ ነገር ምን ታውቃላችሁ? እሺ ሚሚ፣ ምን ይጠፋል? እሳት። በተደጋጋሚ የሚነሳ መስሏት ነው።
ስማማ ቶሚ፣ እህትክ ደስ የምትል ልጅ ነች።
ውይ። Sister ጸዴ ሰው ነች። አንቺ እንደውም ምንም እንደምትወድሽ እርግጠኛ ነኝ እልሻለሁ።
ወይኔ ጉዴ ፈላ። ስንጋባ እኮ ለእኔ እህቴ ነው የምትሆነው።
ጸባይ ግባሽ፣ በአንቺ ጸባይ ማንም እኮ ነው የሚወድሽ።
መጣች መጣች።
እንዴት ነሽ ልኝ እህቴ?
እንዴት ነሽ? ሰላም ነው።
መቅዲ ባሚ።
ባሚዬ እንዴት ነሽ? አለሁ። ስምሽ ብዙም ደስ አይልም። ስሟ ብዙም ደስ አይልም። ምንድን ነው ፀጉሯ? ምን ነው?
እማዬ human hair ምናምን እንደማትወድ እንደማይመቻት ታውቃለህ።
አይ ለስራ ብዬ እኮ ተሰርቼ ነው።
ቢሆንም እኛ ግን አለ አይደል በተፈጥሯችን ነው የምንጠቀመው ብዙ ጊዜ። ምንድን ነው አለባበስሽ? እንዴት ነው የለበስሽው?
ሹራብና ጅንስ እኮ ነው ያደረኩት።
ማለት ምንድን ነው እንደዚህ የምገላለጥ? ምንድን ነው እንደዚህ የምትገላለጠው? ለምንድን ነው ዝም የምትላት? በኋላ እኮ ጦሱ ላንተ ነው፣ ወስዶ ሐኪም ቤት ማሳከም ምናምን። በኋላ ብርድ ቢመታሽ ጦሱ ለሱ ነው። ቁርስ ትሰሪለታለሽ ለመሆኑ?
አላገባሁትም እኮ።
ቁርስ አታበላህም? እንደዚህ የሚኳኳሉ ሴቶች ሲጀመር ለቁርስ ለመስራት ምግብ ለመስራት ምናምን ሰዓት አይኖራቸውም። ታስታውቀኝ ነው እንዴ ጠራኸኝ አንተ? እኔ ሰዓት የለኝም።
ቀበሌ ተሰብስበንልህ አትፈራሩ፣ team bond ፍጠሩ አሉ። ደካማ ጎናችሁን ተነጋገሩ፣ ይሄ ነው ይሄ ነው በሉ አሉ። ግማሹ ካርታ ነው የኔ ደካማ ጎን፣ ግማሹ መጠጥ ነው የኔ ደካማ ጎን እያሉ ሲዘላብዱ ቆዩና ቃል ኪዳን ያንተ ደካማ ጎን ምንድን ነው አሉ። አይ የኔ እንኳን ነፃነት ናት አልኳቸው። አሉ ብለህ ብለህ ቦተሊካ ደግሞ ማውራት ጀመርክ አሉ። ምን ብዬ ነው አልኳቸው። የምን አባክ ነፃነት ነው አሉ። ኧረ እኔ እንትን እቺ የላልዶጁ ፏፏ የምትለዋ ዘፋኝ የለችም ነፃነት መለሰ። እኔ እሷን ከሰማኋት ቆሜ ነው የምቀር፣ እሱም ማለት ነው አልኳቸው። እኛ እኮ ቦተሊካ ወራህ መስሎን ነው አሉ።
ሰላም ብሩኬ፣ እንዴት ነህ?
እንዴት ነሽ?
አንተ ምን አይነት ሴት ብታገባ፣ ምን አይነት ባህሪ ያላት ሴት ብታገባ ደስ ይልሃል?
እውነት ለመናገር እኔ ጭራሽ ማግባት አልፈልግም።
ማግባት አልፈልግም ግን እሺ፣ ማግባት አልፈልግም ግን ድንገት ብታገባ ምን አይነት ሴት ብታገባ ደስ ይላል?
እሺ ካልሽኝ አይቀር ምን መሰለሽ፣ ቴሌግራም ላይ ምንም አይነት history የሌላት።
ቴሌግራም ላይ history የሌላት?
አላ group ላይ ቻናል ላይ ምናምን ያልተፖሰተች አላ ያ ነገር ምናምን በቃ እሱ ላይ ምንም ያልተፖሰተች። ሁለተኛ ደግሞ ቲክቶክ የሚባል ነገር እማታውቅ ማለት ነው።
ቲክቶክ ማታውቅ ማለት?
ይኸውልሽ live ምናምን live game ምናምን አይደለም፣ ጭራሽ ቲክቶክ application ኑ ስልኳ ላይ የሌላት አይደለም። ስታዩ ስልኳ ይቅርና ሁላ ስልክ ራሱ የቤት ስልክ የምትጠቀማለች አይደለ? በቃ እንደሱ አይነት ሴት ነው የምፈልገው።
የኔ ፍቅር፣ አንተን የመሰለ ሰው ስላለኝ እኮ በጣም እድለኛ ነኝ።
እድለኛ ወስኝ ነኝ እውነት።
ውይ ይሄ ደረት pack ምናምን እኮ በጣም ነው ደስ የሚለኝ።
የእውነት እኔ ራሱ አለንጋጣቶችሽ እንዴት እንደምወድልሽ።
እኔ አይንህን ራሱ እንዴት በቃ ትልቅ ብሎ ብርት ሰረ በጣም ነው የምወደው።
እኔ ፀጉርሽ ራሱ እኮ የኤልሳ ነው የሚመስለኝ እኮ የኤልሲን ፀጉር።
ኤልሳ ማለት?
የፀጉሯ የሚያምር ልጅ የእሷን
በእኔም በሌላ እየመሰልከኝ ነው ጭራሽ። ማናት ኤልሳ?
አይደለም ፀጉርሽ ያምራል
ሂደህ በእናትህ አይኔ የተጎለጎለ አይንህ ደግሞ ያምራል ስለ እውነት መሰለህ እንዴ?
አንቺ አመድሽ ቡን ያልሽ ሴትዮ እንደዚህ ቡን እንዳላረግሽ።
አሎሎ ስርዓትን ያዝ ማለት ነው።
አንቺ ጺምሽን ነው እንደማራግፍልሽ።
እንዴ ናት ነው ቁመት ከኔ እኩል ሆነ እንዳታወራ ነው የምልህ።
አንቺ ኧረ ይሄ ብጣሽ እንትን ለብሰሽ ከኔ ጋር እንትን እንዳትይ እንዳታወሪ።
ስርዓትን ያዝ።
ኤልሲ ስነ ስርዓት።
ኤልሳ።
What's up ድገ ተመለስን። ዛሬ ደግሞ አንድ አጠር ያለች ጥሩ ሀሳብ ላምጣላችሁ። አሜሪካን የምትኖሩ ወይ ደግሞ ለብዙ ዓመት አሜሪካ የኖራችሁ ሀበሾች እንዴት ናችሁ? 2024 እንደሆነ እናውቃለን ዓመተ ምሕረቱ። ባለፉት ዓመታት ባለፉት ጊዜያት ያጠፋችሁትን ብዙ ስህተት ማረምና ማስተካከል ከፈለጋችሁ ወደ ኢትዮጵያ ተመለሱ። 2017 ላይ ነው ያለነው።
እና እንደዚህ እንደዚህ አይነት prank አለ።
የሚገርም እኮ ነው። እንደኛ አጭር ያለ አይመስለኝም ነበር። ለካ በየሀገሩ የሚበዛው አጭር ሰው ነው። ተመልከቱ፣ ቁመታቸውን ለመደበቅ ምን አይነት ጫማዎችን እንደሚጠቀሙ። ከፎቅ ውርድ ያሉ ነው የሚመስሉት ራሱ። ብቻ ጫማችሁን የምታወልቁበት አጋጣሚ ያግጠማችሁ፣ የሰው መሳቂያ ነው የምትሆኑት። በጫማ ብቻ ያረካውን የኛውን ሰውዬ ደግሞ ተመልከቱ። ወደ 65 ሺህ የአሜሪካ ዶላር በማውጣት በ surgery እግሩ ውስጥ ብረት በማስገባት ለአንድ ዓመት ያክል ተሰቃይቶ ቁመቱን አስጨምሯል። ሲናገርም እንደነበረው ለምን እንደዚህ እንዳደረገ በቁመቱ ምክንያት ብዙ ሰዎች mood ስለሚይዙበት ነበር። እንዴት ስቃዩ ከ mood ኡ እንዳነሰበት አልገባኝም። እናንተስ ብትሆኑ ይህን ያክል ብርና ይህን ያክል ስቃይ ለቁመት ታወጣላችሁ? ለውጡንም ተመልከቱ።
ሽንት ቤት ትገባ ነው?
2 ደቂቃ ራሱ አልቆይም።
እዛው ነው የምታድረው።
2 ደቂቃ አልቆይም።
ተመስገን። ወጣችልህ? አዎ ወጣች።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
አንቺ ልብሴ ማን ፈቅዶልሽ ነው?
አንቺ ነሽ።
ሽቶዬ
ውሰጂ ያልሽኝ ሽቶ ብቻ እግዜር ይስጥሽ እያልኩኝ በ5,000 ብርሽ ራሱ ቆንጆ ጫማ ገዛ።
ማ እኔ ምን ማናባሽ ፈቅዶልሽ ነው እንዴ ተዳፈርሽው?
ደውዬ ሳስፈቅድሽ አልወጥሮሽ ጥሩ ሆንሽልኛ እንዴ?
ኧረ ስልክ ሄድ ነው እንዴ?
Hello ሜሪዬ።
ወዬ።
እኔን ወዬ አልጋሽ ላይ እኮ 5,000 ብር አግኝቼ።
ታዲያ ውሰጂዋ።
ደግሞ እኮ ሽቶሽን ልቀባ ብዬ።
ውሰጂው እሱንም።
ይሄ እድል አይገኝም ብዬ ዛሬ እንደው በጣም አስቸገር። እንደው ቀሚስ።
ግዢ ግዢ።
አይ ያንቺን።
ውሰጂው።
እሺ እህቴ አመሰግናለሁ።
አሁን የት አድርጌው ነው? እኔ ጋር እኮ ነው። ኦ አንቺ ጋር ነው።